ከባለፈው ሳምንት ጀምሮ ኢትዮጵያ አዲስ የብር አይነት አስተዋውቃለች። የአዲሱ የ200 ብርም ወጥቷል። 5 ብርም ወደ ሳንቲም እንዲቀየር ተብሏል። በ3 ወር ውስጥ ሙሉ በሙሉ ይቀየራል ተብሎ ተገልጿል። እስካሁን ድረስ ያው ብዙ ሰው ብሩን አላገኘም፣ ግን ያው 3 ወር የሚወስድ ስለሆነ sense የሚሰጥ ነገር ነው። ግን ያው አዳዲሱን ብር ያገኙ ሰዎች ያው የተከፋፈለ አስተያየት አላቸው። Especially የብሩ መልክ ላይ አንዳንድ ሰዎች አሪፍ አይደለም፣ ከድሮ አይሻልም ወይም quality የወረደ ነው። አንዳንድ ሰዎች ደግሞ የተሻለ ብሩ የተሻለ ነው፣ ሲታይም የተሻለ ነው፣ ጠንከርም ያለ ይመስላል፣ መልኩም የተሻለ ነው የሚሉ አሉ። እና እኔ እንዳየሁት ከሆነ ያው ብዙ የተለያዩ ብሮችን ባላውቅም የተሻለ ይመስለኛል፣ ከድሮ ብር ጠንከርም ያለ ይመስለኛል።
More ብዙ የሌላም ሀገር አዳዲስ currency የብር ኖቶች ጋር ተመሳሳይነት ያለው ይመስለኛል። አሁን ከካናዳ ብር ጋር የሚመሳሰል ይመስለኛል። Material ኡ የበፊቱ ትንሽ more ወረቀት አይነት ነገር ነው። የኛው more ወደ ፕላስቲክነት ያለው ይመስላል። Size ኡም አነስ ያለ ይመስላል። እኔ መጥፎ ሆኖ አላገኘሁትም። በእርግጥ እስካሁን 200 ብር አላገኘሁም። 10 ብር ምናምን ያገኘሁት።
10 ብር፣ 50 ብር ምናምን ናቸው በብዛት ያሉት።
አዎ፣ ያገኘኋቸው ከድሮ at least ያነሰ አይደለም፣ ምናልባትም የተሻለ ነው ብዬ ነው እኔ የማስበው።
50 ሳንቲም እስካሁን ድረስ ያገኘ ሰው አላውቅም።
ገና ነው።
እሱ የ5 ብሩ ገና ነው።
5 ብር አይቀየርም ጭራሽ ነው። ራሱ ገበያ ላይ ይቆያል። Worn out ሲያደርግ ወደ ሳንቲም ለመቀየር ነው የሚያስቡት። ግን አሁን የታሰበው እንጂ የተወሰነ ነገር የለም።
Okay፣ እየተመረተ አይደለም።
አይደለም።
አይደለም፣ ገበያ ውስጥ ያለው ግን ይሰራል።
5 ብሩ እሱ አዎ፣ 3 ወሩ ለእሱ አይሰራም።
እሱ ልክ አንድ ብርን አንድ ብርን እንዳደረጉት ማለት ነው። አንድ ብርን ሳንቲም መጣ፣ ግን አንድ ብሩ እኩል ሳንቲሙም እያለ ይሰራ ነበረ። ከዛ በኋላ አንድ ብሩ የሆነ ሰዓት ላይ አልቆ deteriorate አድርጎ ወይ ደግሞ ተበጣጥሶ አርጅቶ እስከሚወጣ ድረስ ገበያ ላይ ነበረ እና የሚያስቡት 5 ብርንም እንደዛ ነው። Eventually ቀስ እየተባለ ወደ ሳንቲም ለመቀየር ነው የታሰበው። ግን እኔ ጥሩ ነገር መስሎ የታየኝ ትንሽ size ኡ ወይ ደግሞ የብሩ መጠን ሰብሰብ ያለ ነው። ለመያዝም ቦርሳ ውስጥ ለማስገባትም ከመቅለል ውጪ wallet ውስጥ ለማስገባት ከማጠር ባለፈ አንተ እንደምትለው ጥሩ quality ያለውም አይመስለኝም።
Wallet ውስጥም ለማስገባት አነስ ያለ ነው።
ላዩ ላይ እንደምናየው የቃላት ግድፈቶች አሉበት፣ በደንብ የማይታይ የ security feature ኦቹ ወይ የደህንነት feature ኦቹ ላይም issue ዎች ይታዩኛል እኔ።
አዎ፣ የ security issue ሌላው እንትን አሁን ይሄኛው ለምሳሌ የ200 ብር ነው። ከ security issue ጋር በተገናኘ ትልቁ criticism እየመጣ ያለው የ security issue ወይም security feature ኦች ስለጨመሩ ብቻ የብርን የሰዎች የማጭበርበር ወይም ደግሞ counterfeit ወይም ኮፒ አድርጎ የማሳለፍ እንትኑን አይቀንሰውም የሚሉ አሉ። ይሄ ደግሞ especially ደግሞ 200 ብር ተለቅ ያለ ብር ነው። So የ200 ብርን ኮፒ አድርጎ ማሳለፍ ያለው incentive ትልቅ ነው። ማለትም የ100 ብርን ኮፒ ከማድረግ ነው ለ100 ብርን ኮፒ ከማድረግ ያኛው የበለጠ return ይሰጣል። እና አሁን አንዳንድ ሀገሮችም እንደዚህ ያደረጉትም ውስጥ የምናየው ተመሳሳይ ነገር ነው። አሁን ኢንዲያ ውስጥም counterfeiting 2016 ላይ በፈረንጆች አዳዲስ ብሮች አስተዋውቆ ነበረ። እሱም አንደኛው ምክንያታቸው ኮፒ እንዳይደረግ፣ ኮፒ እየተደረገ እንዳይለወጥ በሚል ነበረ። ግን ከ2016 በኋላ in fact counterfeit የሚደረጉ ብሮች እየበዙ መጥተዋል። So ይሄ አንደኛው የብር እስከሆነ ድረስ፣ ወረቀት እስከሆነ ድረስ counterfeiting የማይቆም ነገር ይመስለኛል። ወደ ኤሌክትሮኒክ መሄድ address ሊያደርገው ይችላል ወይም ሊፈታው ይችላል ችግሩን። ግን ብር እስከሆነ ድረስ ከብር ጋር ተያይዘው የሚመጡ ችግሮች የብሩን አይነት በመቀየር ሊፈቱ የማይችሉ ሊሆኑ ይችላሉ ብዬ አስባለሁ። Especially ከ security feature ኡ ጋር በተገናኘ።
አዎ፣ ግን ሙሉ ለሙሉ ያስቀረዋል በሚል አይደለም። ግን ሁሉም ሀገሮች በየጊዜው feature ኡን upgrade ማድረግ፣ ማሻሻል ቢያንስ ያከብደዋል እና የችግሩን መጠን ለመቀነስ ነው እንጂ ሙሉ ለሙሉ አያስቆመውም። ግን ይሄው የተለመደ ነው። ሁሉም ሀገሮች ያደርጋሉ። በየተወሰነ ዓመት ማለት ገንዘብ ይቀይራሉ ሳይሆን feature ኡን መቀየር አንዱ aspect ነው። የ security feature ኡን መቀየር እና የኛ ሁለቱንም አሁን የተደረገው ነገር እዚህ ሁለቱንም ነገር ያካተተ ስለሆነ ነው እና ሙሉ ለሙሉ የሚያጠፋው አይመስለኝም። ግን የተሻለ የደህንነት ነገሮች ሲገቡበት ያዳክመዋል ወይም ይቀንሰዋል በሚል ተስፋ ይመስለኛል።
ያው 200 ብሩን ሲያስገቡ ግን ያው 200 ብሩ እሱን ኮፒ አድርጎ ለማሳለፍ incentive የሚጨምር ይመስለኛል፣ እንትኑ ላይ የሚጨምር ይመስለኛል። So ያው አንተ እንዳልከው የእንትን ላይሆን ይችላል፣ ሙሉ በሙሉ ለማስቀረት ላይሆን ይችላል፣ ግን በሆነ መንገድ እስከሆነ መንገድ ድረስ address ለማድረግ ሊሆን ይችላል።
አንደኛው ምክንያት ነው እኮ አይደል? ብዙ ምክንያቶች አሉት። መንግስት ቀይሬበታለሁ የሚለው ምክንያት ምን ያክሉ ያሳምናል አያሳምንም፣ ብዙ ሰው የሚከራከርበት ግን አራት አምስት ምክንያቶች ይዘረዝራሉ የብሩን ለመቀየር የሰጧቸው ምክንያቶች። አንደኛው በጣም በዛ ያለ ገንዘብ ወደ 113 ቢሊዮን ብር አካባቢ ከባንክ ውጪ ኢኮኖሚው ላይ ይዘዋወራል ብለው ያምናሉ የኢትዮጵያ የባንኮች ማህበር። ሌላኛው ወደ digital system ወይ ደግሞ ወደ
ዲጂታል
digitize ማድረግ፣ የክፍያ ሂደቶችን digitize ማድረግ እናስባለን ይላሉ። ከዛ ከሀገር ውስጥ ከሀገር ውጪ በተለይ በኢትዮጵያ ጎረቤት ሀገራት ውስጥ በጣም መጠኑን የማናውቀው የበዛ ገንዘብ እንደ officially ወይ ደግሞ በግልጽ ይገበያዩበታል እና ከሀገር ውስጥ ወጥቷል ብለው ያምናሉ። ያንንም ገንዘብ ማምከን ነው የሚታሰበው። ሌላ ኮንትሮባንድ እና ሙስና እና ወይ ደግሞ ሌሎች ወንጀሎችም እነሱን እናስቀራለን ወይ ገንዘቡ ሊያስቀር ይችላል ብለው ነው የሚያምኑት።
አንደኛው እኛም ለመከራከር ስንከራከርበት የነበረው ነገር ምንድን ነው? ከባንክ ውጭ ያለው ገንዘብ የሚባለው ቢያንስ የብሔራዊ ባንክ የባለፈው ዓመት የባለፈው fiscal year የባለፈው በጀት ዓመት ሶስተኛ quarter ያወጣው ሪፖርት ላይ የሚለው ምንድን ነው? ከባንኮች ውጪ በ circulation ላይ ያለ ወደ 109 ቢሊዮን ብር ይገኛል ብለዋል። ከዛ በኋላ ወደ 2 ወር ምናምን በኋላ የባንኮች association ደግሞ መጥቶ በ4 ቢሊዮን ብር አድርጓል፣ 113 ቢሊዮን ብር ነው ብሎ ነበረ። እና ይሄ ብር ከሌሎች ዓመታት ከአመት ዓመት ከጨመረው ሲታይ ወደ 12% የሚደርስ ነው እና በጣም ትልቅ ጭማሪ አይመስልም ነበረ። So ከሌሎች ዓመታት ተለይቶ ለምን ይሄኛው አሳሳቢ እንደሆነ፣ especially ደግሞ የኢትዮጵያ ኢኮኖሚ በጣም informal ነው፣ ከሚታወቀው ውጪ ተደርጎ የሚደረጉ የገንዘብ ልውውጦች በጣም ሰፊ ናቸው። ምክንያቱም informal market ወይም ጥቁር ኢኮኖሚ ነው የምንለው ወይም
ከህጋዊ ገበያው ውጪ
ውጭ ያለው በጣም ትልቅዬ ነው። እና ከዛም ጋር ተነስቶ ከዛም ጋር ተያይዞ ከባንኮች ውጭ ያለው ብር ብዙ ጊዜ ኢትዮጵያ ውስጥ በጣም ትልቅዬ ነው እና ቢያንስ በብሔራዊ ባንክ ሪፖርት ሲታይ ከሌላው ጊዜ በጣም የበለጠ ብር ከባንኮች ውጭ ያለ ነው ለማለት ይከብዳል። ግን of course ያው association ኑም
ግን ሊሆን የሚችልበት የሚያሳምን ሌላ ነገር ነበር። ለምሳሌ ታህሳስ፣ ጥር፣ የካቲት አካባቢ በጣም ከፍተኛ የሆነ የገንዘብ እጥረት ነበረ ባንኮች ላይ። ባንኮች ከሚሉት ባለፈ በግላችንም ያጋጠመን ነገሮች አሉ። ለምሳሌ 20,000 ብር ሄደህ ከባንክ ለማውጣት በጣም ችግር ነበረ። የለንም አይሉም፣ ግን ኔትወርክ የለም፣ ሌላኛው branch ቅርብ ያለው ሂድ ይሉሃል፣ ትሄዳለህ፣ አታገኝም። ሶስት አራት branch፣ እኔ አንድ ቀን 10,000 ብር ለማውጣት በጣም ከብዶኝ ሳላወጣ ያደርኩበት ቀን አለ። ምክንያቱም የሚሄድበት ባንክ branch ኦች ሁላ ኔትወርክ የለንም ነበር የሚሉት እና በግልጽ ወጥተው መጨረሻ ላይ ተናግረዋል። ከፍተኛ የሆነ የገንዘብ እጥረት አለብን ብሏል። መንግስትም ያንን recognize አድርጎ ወደ 13 ቢሊዮን ብር አካባቢ ለባንኮች ብድር ሰጥቶ ነበር። ለደንበኞቻቸውን የሚከፍሉት ገንዘብ፣ በተለይ አስቀማጮች ገንዘብ መውሰድ ሲፈልጉ ማግኘት ስለማይችሉ እና የለም ብለንም መከራከር አንችልም። በግልጽ የምናየው በግላችንም experience ያደረግነው ከፍተኛ የሆነ የገንዘብ እጥረት እንደነበረ ይታወሳል።
ለሆነ ጊዜ በጣም ሲወራም ነበረ፣ ከባንኮች ያላቸው ብር በጣም አንሷል ምናምን የሚባል ነገር ነበረ። ከዛም ጋር ተያይዞ effect ሊኖረው ይችላል። ያው እኛ ለማድረግ የሞከርነው ያው እንትን አለ በመሀል ላይ የሆነ በደንብ ቢያንስ ሪፖርቱ ላይ መታየት ያልቻለ discrepancy ወይም አለመግባባት ነገር አለ የሚለው ነበረ። ያው እሱ እንዳለ ሆኖ ምን ያህል ይሄ ደግሞ address ያደርገዋል የሚለው ሌላ ጥያቄ ይመስለኛል። ምክንያቱም አሁን ከባንኮች ውጭ ያለውን ብር መልሶ ሊያስገባው ይችላል። ግን ከዛ በኋላ ያለውስ እንዴት ይሆናል? አሁን ሌላ የተጠቀምነው በዋናነት ለማሳየት የሞከርነው የ Indian experience ነበረ።
ግን እንዴት ይሆናል ለሚለው ገንዘብ የማውጣት መጠንን ገድበዋል።
ለምሳሌ ከ200 ሺህ ብር በላይ በቀን አንድ ግለሰብ ማውጣት አይችልም። ወይ ደግሞ አንድ ድርጅት ከ1.5 ሚሊዮን ብር በላይ ከአካውንቱ ገንዘብ ማውጣት አይችልም በወር። ስለዚህ እንደ በፊቱ በጆንያ ይዘህ የምትወጣው ገንዘብ አይነት trend አይኖርም ካሁን በኋላ። ምክንያቱም ሕግ ነው። ቤት ውስጥ 1.5 ሚሊዮን ብር cash በላይ ከተገኘ ትታሰራለህም፣ ከእንደገና ገንዘቡ ሙሉ ለሙሉ ይወረሳል። እና እንደተባለው ተመልሶ ያንን ገንዘብ ለማውጣት የሚያስችል አይነት system ያለ አይመስለኝም። ብዙ ነገሩ ቀድሞ እየተቆላለፈ እየተዘጋ ያለ ነው። አሁን
እሱን ለ3 ወሩ አይደለም ወይስ እስከ ሁልጊዜ የሚቀጥል ነገር ነው?
የ cash withdrawal limit ከወጣ ወይ ደግሞ ከባንክ የምታወጣው የገንዘብ መጠን ከተገደበ ወራቶች አልፈውታል ነው የወጣው።
ከገንዘቡ ለውጥ በፊት ነው።
እኮ እሱ ግን ከባንኮቹ ጋር ተያይዞ አይደለም? የባንኮቹ liquidity ያላቸው መጠን ሲያንስ ከዛ ጋር ተያይዞ መሰለኝ፣ እሱን address ለማድረግ መሰለኝ።
ይሄ ችግር ሲመጣ ለምሳሌ የገንዘብ ለውጥ እንደሚኖር በደንብ የታወቀ የሚታሰብ ነገር ነው። ምክንያቱም ባንኮች 113 ቢሊዮን ብር ከኛ ውጪ አለ በሚሉበት ሰዓት እንደ አንድ መፍትሄ ያቀረቡት ወይ መንግስትን የጠየቁት ይቀየርልን፣ የገንዘቡ ይቀየር፣ ምክንያቱም ልክ ሲቀየር ሁሉም ባንክ ሊቀይር ስለሚመጣ ገንዘቡ ተመልሰን እናገኘዋለን የሚል ፍላጎት ነበራቸው። የብሔራዊ ባንክ ገዢ ባሉበት የቀረበ ጥያቄ ነው ወይ proposal ነበረ። ስለዚህ የዛኔ ነው የ cash withdrawal limit ም ወይ ደግሞ የገንዘብ የሚወጣው መጠንም ከእንደገና ደግሞ አንድ ሰው በእጁ መያዝ ያለበት ከፍተኛ መጠን ገደብም እንዲወሰን የተደረገው የዛ ሰሞን ነው። እና በተከታታይ እየወጡ ያሉ አዳዲስ ህጎችና አዳዲስ ስራዎች ናቸው እና አዲስ ነገር አይደለም። ሁሉም አንድ ላይ የሚሄዱ አንድን ነገር ወይ አንድ ችግርን ለመፍታት ተያይዘው የመጡ ነገሮች ናቸው።
ምንድነው editorial ኡም የሚለው structural የሆኑ መሰረታዊ የሆኑ ካለው ከኢኮኖሚ መዛባት ጋር የተገናኙ መሰረታዊ ችግሮች አሉ። እነዛ ችግሮች በገንዘብ በመለወጥ ብቻ ብቻውን መፍትሄ ሊሆን አይችልም ነው። ተያያዥ የሆነ አብሮ መደረግ ያለባቸው ሌሎችም ነገሮች አሉ። አሁን ለምሳሌ የኢትዮጵያ Economic Association በዚህ ጉዳይ ላይ አጥንቶ ያወጣው መግለጫ ነበረ። እዛ ላይ ከሚሉት አንዱ ይሄንን ነው። በረጅም ጊዜ ይሄ የተሳካ ለመሆን መደረግ ያለባቸው ብለው recommend ካደረጓቸው ነገሮች አንዱ ጠንካራ የህግ መሰረት መዘርጋትና እነዚህ የወጡትም ህጎችም አሁን ፋሲካ ያለቻቸውን አይነት ህጎች አፈጻጸማቸውን በተግባር በደንብ መከታተል ያስፈልጋል። እነሱ በደንብ በተግባር ካልተፈጸሙ ይህን ነገር ማሳካት አይቻልም፣ በመለወጥ ብቻ ነው። ሌላኛው ቅድም አንተም የጠቀስከው የ200 ብር መጀመሩ ምንድነው የ forged የሚሰሩትን አስመስለው የሚሰሩ ብሮች፣ ሀሰተኛ ብሮች መታተምን ብቻ ሳይሆን encourage የሚያደርገው እሱን ያደርጋል።
ተመሳሳይ ሀሰተኛ ብሮችን
በተጨማሪ ደግሞ ሰዎች ብዙ ገንዘብ ቤታቸው እንዲይዙ ወይም በኪሳቸው እንዲይዙ ሊያበረታታም ይችላል። ምክንያቱም በትንሽ ኖት ብዙ የመግዛት አቅም ያለው ብር ስለሚይዙ እሱም ሊታሰብበት ይገባል ብለዋል። ሌላ ሶስተኛ ነገር ያሉት ወደ ገጠር የማድረስ ነገሩ፣ ይሄን ነገር በከተማ ብቻ ሆኖ ወደ ገጠር ካልደረሰ ችግር ሊፈጥር ይችላል የሚላሉ እና አብረው መካተት ያለባቸው መታሰብ ያለባቸው ጉዳዮች አሉ። ግን ጠቀሜ
ግን እዚሁ ላይ የ3 ወሩ ላይ ገደብ ሲሰጥ 3 ወር የተሰጠው ወደ ገጠር ለማድረስ ነው እንጂ የታሰበው 90% የሚሆነው ልውውጥ ወይ ደግሞ ወደ አዲስ ብር መቀየር በአንድ ወር ውስጥ ለመጨረስ ነው።
ለማድረስ ነው።
ቀሪው 2 ወር ክፍለ ሀገርና ጥግ ቦታዎች ላይ ያሉትን ለማዳረስ በቀላሉ የማይችሉት ቦታ ላይ ነው እንጂ በአንድ ወር ውስጥ ከተማዎች አካባቢ ተቀይሮ ማለቅ ይችላል ነው የሚሉት።
በቀላሉ መዳረስ የማይችሉትን አንዱ ስጋት ብለው እንዳውም የጻፉት የለውጡ ሂደት መፋጠን አለበት። በዘገየ ቁጥር ገንዘብን ስለሚያሳንስ እሱ እንደ አንድ risk factor አድርገው ያቀረቡት ነው። ግን በጥቅም ደግሞ sorry
በቆየ ቁጥር አይ በቆየ ቁጥር የሚለወጥበት ጊዜ
የሚቀለጥበት ጊዜ በጣም ከተለጠጠ ጥሩ አይደለም፣ በተቻለ በአጭር መሆን አለበት ነው የሚሉት።
ትልልቅ ብሮችም ቀድመው ነው መግባት ያለባቸው።
አንድ ወር ነው
በአንድ ወር ውስጥ ለምሳሌ ከ100,000 ብር በላይ በእጃቸው የያዙ ግለሰቦች issue holding branch የሚባሉት ጋር ሄደው ቀጥታ መቀየር አለባቸው። ስለተጨናነቀ አሁን በማንኛውም branch ትላንትና አዲስ ሕግ አውጥተዋል። በእያንዳንዱ branch እንዲቀየርም ፈቅዷል። ምክንያቱም በጣም ብዙ ሰዎች እየሄዱ ነው ለመቀየር እና በአንድ ወር ውስጥ ማለቅ አለበት እና ቢቀሩ አነስተኛ መጠን ያላቸው ብሮች ናቸው እንጂ ትልልቅ ብሮች በአጭር ጊዜ ውስጥ ነው ገብተው እንዲያልቁ የተወሰነው።
ቶሎ ቶሎ እየሄዱ በአንድ ወር ጊዜ ውስጥ የሚጨረስ።
የሚገዛ ንብረትም ከሆነ ያህል በላይ በባንክ ነው transfer መደረግ ብቻ።
50,000 ብር። ከ50,000 ብር በላይ ግብይት የምታደርግ ከሆነ
ማንኛውም ግብይት።
ማንኛውም ከብትም ቢሆን፣ ስለዚህ ከሻጩ ጋር ሄደህ በ account አስገብቻለሁ ብለህ ደረሰኝ ስትሰጠው ነው በሬን ይዘህ የምትሄደው ማለት ነው።
So ግን ይሄ ሁላ እነዚህ ሁላ ነገሮች ግን የኢኮኖሚውን affect የሚያደርጉበት መንገድ ይኖራል። አሁን ለምሳሌ ከአዲስ አበባ ውጪ ከ urban ወደሆኑ ከከተማዎች ውጪ ይሄን ነገር ለማሳለጥ የሚከብድ ይመስለኛል። ምክንያቱም ባንኮች ልክ አዲስ አበባ ውስጥ ወይም ከተማዎች ውስጥ እንደተስፋፉት የተስፋፉ አይደለም። So ለዛ አካባቢ ለሚኖሩ ሰዎች እነዚህን ህጎች ይዘው መቀጠል I think የሚያስቸግር ይመስለኛል።
አንዳንዱ ነገር በእርግጥ እንዳልከው አስቸጋሪ የሆነባቸው ቦታዎች አሉ። ግን አንዳንዱ በዘልማድ ያለ አሰራር አለ። ዝም ብሎ ሊቀየር ያልቻለ፣ ምንድነው ሊሻሻል፣ modernize፣ ሊዘምን ያልቻለ ነገር አለ። አሁን ለምሳሌ ሰዎች በባንክ account ማስገባት እየተቻለ let's say ለገጣፎ የሚኖር ሰው በአንድ ምክንያት ገንዘብ እንትን አዲስ አበባ መጥቶ ታክሲ ምን ብሎ ነው የሚሰጠው? እዛው ግን ባንክ ማስገባት ይችላል። ብዙ ሰው አሁን account እያለው ስለሆነ የሌለው አለ። ግን ኖሮትም ግን በልምድ ምክንያት መዘመን ያልቻለ የኢኮኖሚ ጉዳዮች አሉ። አንዳንዶቹ ዝም ብለው ልምድ ስለሆኑ ነው። ይህንን ባህሉን የመቀየር ጉዳይ ነው እና አሁን የዲጂታል ኢኮኖሚ መመስረት ከተባለ አንዳንድ የሚወጡ ህጎችን ብዙ ነገሮች በኤሌክትሮኒክ በሆነ መንገድ ለመቀየር እና ብዙውን ኢኮኖሚ ለማዘመን እና ዲጂታል ለማድረግ የሚፈለግ ከሆነ እንደዚህ እንደዚህ ተገፍቶ መሆን አለበት።
የአጠቃቀም ባህሉም እሱ ግን ያው ይሄ ላለው ወደ 30% ወይም 20 ምናምን percent ሲባል የነበረው የባንክ account ላለው ህዝብ በደንብ ጥሩ እንትን ሊሆን ይችላል። ግን ለሌላው ወደ 70% የ unbanked ለሆነ ወይም ደግሞ የባንክ account ለሌለው ህዝብ ግን እነዚህ ህጎች በጣም ሊያስቸግሩ የሚችሉ ይመስለኛል።
አላማውም እኮ እነዚህ የባንክ ስርዓት ውስጥ የሌሉን ሰዎች ወደ ባንክ ስርዓት ማስገባት ነው። እዚህ ብዙ ሰው 5,000 ብር ኖሮት account የሌለው ካሁን በኋላ account ይኖረዋል። ምክንያቱም ብሩን መቀየር ከፈለገ መቀየር ግዴታው ነው። ለመቀየር ሲሄድ account እንዲከፍት ይደረጋል። እና እንደሚለው ከሆነ የብሔራዊ ባንክ የ financial inclusion ን ለማስፈጸም የምንጠቀምበት አንዱም መሄጃ መንገድ ነው ነው የሚሉት እና ስለዚህ ወደ ባንክ system ውስጥ ይገባሉ።
አብዛኛው እነዚህ በቁጥር ብዙ የሆኑት ሰዎች የባንክ account ብቻ ሳይሆን የሌላቸው ብርም የላቸው አይደለ? በአብዛኛው አሁን አብዛኛው ሰው 5,000 ብር በገጠር በ cash አይኖራቸውም። አብዛኛው ነገር ለገበያ ብዙም የመገበያየት ነገር ውስጥ ሁሉ በብዙ የኛ በሀገሪቱ ባለው ኢኮኖሚ ውስጥ ብዙውን ሰው ስታይ የየዕለት ኑሮውን ለማሸነፍ አብዛኛው የኑሮ እንትን ራሱ አምርቶ ራሱ የሚጠቀም ነው። አውጥቶ ገበያ የሚሸጠው ጥቂት ነው ማለት በባንክ እንትን ውስጥ ካልታቀፉት። እነዛ ደግሞ ማድረግ የሚችሉ ናቸው። ብዙ ጊዜ አሁን ገበሬዎችም ቢሆን አምጥተው የገጠር ከተማም ቢሆን እዛ ድረስ ይሄዳሉ። በጣም በአብዛኛው የገጠር ከተማ ሁሉ ቦታ ማለት አይቻልም፣ ግን በጣም ብዙ ቦታዎች ባለፉት 5 ዓመታት ውስጥ በጣም ከፍተኛ የባንክ ቅርንጫፎች የመክፈት ሂደት ነበር።
ህግም አለ እኮ፣ አንድ ባንክ በየአመቱ የቅርንጫፎቹን ቁጥር በ25% ማሳደግ አለበት።
25%
ማሳደግ አለ።
ለምሳሌ 100 ቅርንጫፍ ያለው ባንክ በሚቀጥለው አመት 125 branch እንዲኖረው ያስገድዳል። Mandatory ወይ ደግሞ አስገዳጅ ህግ ነው።
አዎ፣ እና ችግሩ የለም ለማለት ሳይሆን ግን እየተቀረፈ ያለ ችግር ነው። በተለይም ገንዘብ የሚይዙት ወደ ገጠር ሄደው ገዝተው ወደ ከተማ የሚያመጡት ነጋዴዎች ባንክ መጠቀም የሚችሉ ናቸው። የልማድ ነገር ሆኖ እንዲሁ ይዘው የመሄድ ነው። አሁን ምንድነው እዛ ገብቶ አዲስ አበባ የሚመጣ ከሆነ ለምሳሌ ከገጠር ከተማ አንድ ነጋዴ ብሩን በጆንያ ይዞት ከሚመጣ ከዛ transfer ያድርገው ነው። እና ይሄንን ወደ ባንኩ እንግዲህ አንዳንዱ በዘልማድ የሚሆን አለ፣ አንዳንዱ ደግሞ ሆን ብሎ እንቅስቃሴው በመንግስት እንዳይታይ የሚፈልግ ደግሞ አለ። ስለዚህ ሁለቱንም የግድ ወደዛ እንዲመጡ ማድረግ ነው። Inconvenience ይኖራል ወይ? ትንሽ ችግር ይኖራል፣ መንገጫገጭ ይኖራል። አዎ፣ ግን ሁልጊዜ መዘመን ሲመጣ ተንገጫግጮ ነው ወደሚቀጥለው የሚታለፈው እና አንዳንዱ የግድ ነው። ዋናው ግን አፈጻጸሙ ለምሳሌ በምን ያህል ፍጥነት ይደረጋል፣ ክትትሉ፣ የወጡትን ህጎች በደንብ ትክክል በሆነ መንገድ ተከታትሎ ማስፈጸም የ efficiency ጉዳይ ላይ መንግስት መስራት አለበት። ሌላው እንግዲህ በሂደት የምናየው ይሆናል ውጤቱ።
አንደኛው በጣም ትልቅ ዜና ሆኖ የነበረው የህንድ ውስጥ ሲቀይሩ 2016 ላይ በጣም ብዙ ሰው ብሩን ወዲያውኑ ለማስቀየር እነሱ ጋር 5,000 እና 1,000 ሩፒ የሚባለውን ነው የቀየሯቸው እነሱ ጋር። እና ሁሉም ሰው ብሩን ለመቀየር ከ ATM በጣም ትልቅ ችግር ነበር። እና አሁን ለዛውም የሚታሰበው ብዙም ያልሰራ ፖሊሲ እና ለዛውም ደግሞ የሆነ ኢኮኖሚንም በሆነ ያህል የጎዳው ለዛ ዓመት ተብሎ ነበር የሚታሰበው። So ምን ያህል ተሳልጦ smoothly ይሄዳል የሚለውም በጣም ትልቅ factor ይመስለኛል።
እሱን እንግዲህ ከዛ ተምሮ እንትን ማድረግ። አሁን ባንኮች አንድ የሰማሁት በቀደም እሁድ ቀን ሲሰሩ ነበረ commercial bank
የተመረጡ ቅርንጫፎች።
እና እንግዲህ እያዩ ይሄን እንግዲህ ኮማንድ ፖስት ተቋቁሟል አይደለም? እና ይሄንን የሚከታተል ኮሚቴ አለ።
አዎ፣ I think ኮማንድ ፖስቱ የሚሰራው የሚመስለኝ ክልሎች ላይ ዝውውሩን፣ ምክንያቱም ብር ሲሄድ የተቀየረው ሲመለስ ያለውን እና ጠቅላይ ሚኒስትሩ announce እንዳደረጉት ከሆነ ድንገተኛ ፍተሻዎች ይኖራሉ በግለሰቦች ቤት ውስጥ እና በድርጅቶች ውስጥ ገንዘብ ይዘዋል ተብለው የተጠረጠሩ በ financial intelligence የለየናቸው አሉ እና እነሱ ቤት በድንገተኛ ፍተሻ አድርገን እዛ ውስጥ የሚገኘውን ገንዘብ መከላከያ ወይ ደግሞ የጸጥታ ክፍሉ ራሱን እንዲያጠናክር ገንዘቡን ይውሰድ ተብሏል። እና የኮማንድ ፖስቱ እነዚህ ነገሮችን በደንብ facilitate ለማድረግ ወይ ለማሳለጥ ተቋቋመ።
እሱ ግን ጥንቃቄ ትንሽ የሚፈልግ ነገር ነው። ምክንያቱም አንደኛ አሁን መጀመሪያም አካባቢ እዚህ ላይ ትንሽ ያለመግባባት ወይም በትክክል ያለመረዳት የነበረ ይመስለኛል። እና አንዳንድ ሪፖርቶች እንደወጡ ሪፖርቶች ከሆነ ከ1.5 ሚሊዮን ብር በታች የሆነውንም የተባለው ከ1.5 ሚሊዮን ብር በላይ ቤታቸው የያዙ ወይም በሌላ ቦታ የያዙ ነው የሚለው እና ይህን ባለመረዳት አንዳንድ ቦታ አነስተኛም ገንዘብ የመያዝ እና እንውሰድ የማለት ነገሮች ታይቶ ስለነበረ ወጥቶ ብሔራዊ ባንክም መግለጫ የሰጠበት መግለጫ እንዲሰጥ ተገዷል።
መግለጫ ሰጥቶ ነበር።
እና እንዲህ አይነት ነገሮች በተለይም የሰዎችን
ትላንትና እንዲያውም የተወረሱ ገንዘቦች እንዲመለሱም ሲደረግ ነበረ። ምክንያቱም ጠቅላይ ሚኒስትሩ እንዳሉት ኮማንድ ፖስቱ የሚወርሳቸውን ገንዘቦች ለራሱ እንዲያጠናክር ወይ ደግሞ የጸጥታ አካል እንዲያጠናክር እንዲወሰድ ፈቅደናል ብለው ስለነበረ በጣም በተለያዩ ቦታዎች ላይ ፖሊሶች ወይ ደግሞ የጸጥታ አካላት ብዙ ገንዘቦችን ይወርሱ ነበረ። ከ1.5 ሚሊዮን ብር በታችም የሆኑ የበዛ ገንዘብ ይዘዋል ተብለው የሚታሰቡ ሰዎችን ይወረስ ነበረ። ግን ያንን clarify ካደረጉ ወይ ደግሞ በደንብ እንዲረዱት ከተደረገ በኋላ የተወረሱ ገንዘቦች እየተመለሱ እንደሆነ ሰምቻለሁ ትላንትና።
እንደዚህ አይነት ነገሮች በተደጋጋሚ ይፈጸማሉ። ምንድነው በዘመቻ መልክ የሚደረጉ ነገሮች ወይም ለአጭር ጊዜ ተብለው የሚደረጉ ነገሮች አንድን ነገር አሁን ፊት ለፊት ላይ ያለውን ነገር ችግር ለመቅረፍ ተብለው የሚደረጉ ነገሮች በቋሚነት በሕግ ስርዓቱ መካሄድ ያለባቸውን ጉዳዮች ይዘነጋሉ ብዙ ጊዜ፣ ወይም እነሱን አልፎ አዲስ ነገር የመጀመር ነገር አለ እና እነዚህ በጣም አስጊና ጥሩ አይደሉም። ከዚህ በፊትም በተከታታይ በዚህ ሀገር ታሪክ ውስጥ ነገሮችን ባለው ሁልጊዜ በሚሰራበት የህግ አሰራር ነው መሆን ያለበት እንጂ አንድ ነገር በአንድ ዘመቻ በተጀመረ ቁጥር ያለውን ህጋዊ አሰራር እየተተወ ለዚህ ለጊዜያዊ በሚባል የሚደረጉ ነገሮች የዜጎችን የዜግነት መብት እና የሰውነት መብታቸው human rights የሚጥስ ይሆናል። Constitution ውስጥ በህገ መንግስት ውስጥ የተቀመጡ የሰዎች መብቶችንም የሚጥሱ ይሆናሉ እና ለእንደዛ አይነት አሰራር በር ይከፍታል። አሁን ጠቅላይ ሚኒስትሩ ይህንን ሲሉ ያሉበት ቀና የሆነ ይህን ጉዳይ ለማሳለጥ በሚል ሊሆን ይችላል ያን አስተያየት የሰጡት ወይም የተናገሩት። ግን እንደዚህ አይነት ነገሮች ወርደው ወደ ገጠር ራቅ ወዳለ ቦታ የሚፈጸሙበትን ሁኔታ ግን ያላጤነ ሊሆን ይችላል እና ከፍተኛ ችግር ሊያስከትል የሚችል ስለሆነ እንደዚህ አይነት ነገሮች ላይ ጥንቃቄ ቢደረግ ጥሩ ነው። አሁንም ብቻ ሳይሆን ከዚህ በፊትም በተደጋጋሚ ይሆናል እና አንድ ዘመቻ ሲደረግ በፍርድ ቤት ባለው መሰረታዊ የህግ አሰራር፣ በፖሊስ ጣቢያ፣ በወህኒ ቤት መደረግ ያለበትን ጉዳይ እያንጠለጠልኩ ውሰድልኝ ማለት ከተጀመረ እሳቸው ላሉት ጉዳይ ብቻ ሳይሆን ለሌላም ጉዳይ ሰው ማንጠልጠል ይጀመራል። ስለዚህ ጥንቃቄ ያስፈልገዋል እና ባለው ህጋዊ አሰራር ቢሄድ የተሻለ የሚሆን ይመስለኛል።
ከእሱ ጋር ተያይዞ እኔ ትንሽ skeptical የሆንኩበት ነገር ምንድን ነው? የብዙ ሰው ከትክክል ባልሆነ መንገድ ያገኘውን ገንዘብ ልክ በገንዘብ አድርጎ ምንድነው ከትራስ በታች፣ ከአልጋ በታች ይደብቃሉ ምናምን የሚባል ነገር አለ። እና እሱ እውነት እንደዚህ የሚሆን ነገር ነው ወይ የሚለውን እዛ ላይ ትልቅ ጥያቄ አለኝ። Because ብዙ ጊዜ ሌላ ደግሞ ሌላ experience ከህንድ ሊወሰድ የሚችለው ምንድን ነው፣ ወደ 5% የሆነ raid የተካሄደ በኋላ ወደ 5% ብቻ የሚሆነው ነው በገንዘብ የሚያዘው። ብዙዎቹ ወደ ንብረት ነው የሚቀየሩት ወይም ደግሞ ወደ ዶላር ወይ ወደ ዩሮ ምናምን የሚቀየረው። እና ምን ያህል ሰው በትክክል ባልሆነ መንገድ፣ ህጋዊ ባልሆነ መንገድ ያገኘውን ገንዘብ ይዞ ቁጭ አድርጎ ያስቀምጣል የሚለው፣ ምክንያቱም የዋጋ ንረት በጣም የብር value የሚይዘው አቅሙ በጣም እየቀነሰ ነው ከአመት አመት እየሄደ ያለው። እና ብዙ ሰው ወደ ንብረት ሊቀይር ይችላል። እና እሱ ላይም I think መታየት ወይም መታወቅ ያለበት ነገር ያለ ይመስለኛል።
አሁን social media ላይ የሚታየውን ያህል በአንድ ጊዜ እንደዚህ ወሽመጣቸው ተቆረጠ፣ በአንዴ ጉድ አደረጓቸው ምናምን እንደሚባለው ይህን የሚሰሩ ሰዎች ይህንን በ cash የሚያስቀምጡ አይሆንም። ስለዚህ የዛን ያህል ላይሆን ይችላል። ነገር ግን intention ኑ የሚመስለኝ፣ አላማው የሚመስለኝ
በሆነ ያህል ለመቀነስ።
አንደኛ በሆነ ያህል ለመቀነስ ነው። ሁለተኛ ደግሞ ዝም ብሎ በሙስና ገንዘብ አግኝቶ የሚያስቀምጥም ብቻ ሳይሆን የተጠና ሆን ተብሎ የሚደረግ የኢኮኖሚ አሻጥር የሚያደርጉ ካሉ ይሄኛው cash ኡ በዶላር ሊያደርጉት ስለማይችሉ የግድ ብር ስለሚያስፈልጋቸው ያንን ያስቀራል ነው እንጂ ሙሉ ለሙሉ ያንን ይዘው ብቻ ቋጥረው ይቀመጣሉ በሚል አይመስለኝም። ሌላው ደግሞ ወደ banking ስርዓቱ ሰው ሁሉ ወደ ባንክ ስርዓቱ ሲገባ transaction ኖች more ይታያሉ፣ ያለው እንቅስቃሴ ይታያሉ እና ቢያንስ ለመከታተል ያመቻል። ከዚህ በኋላ ቀደም ብሎ የተደረገውን ባያቆምም ከዚህ በኋላ ወደ ባንክ መምጣት አብሮ እንግዲህ እነዛ ነገሮች በሙሉ አብረው ሲካተቱ ማለት ነው። አሁን ለምሳሌ ንብረት ሲሸጥ በ cash አይሆንም ከተባለ ከአንተ account እኔ account ውስጥ ሲገባ ከታየ ሻጩ ማን ነው፣ ገዢው ማን ነው የሚለውን more መንግስት መከታተል ይችላል በሚል አጋዥ ነው። ኢኮኖሚውን ለማዘመን እየተሞከረ ነው እና አብሮ መዘመን ነው እንግዲህ ያለው።